የባንኮች የውጭ አገራት ገንዘቦች ምንዛሬ ከጥቁር ገበያ መብለጡን ሰምተናል። በዚህም ባንኮች አንዱን ዶላር ከ120 ብር በላይ በመመንዘር ላይ መሆናቸውን አውቀናል። በሌላ በኩል ደግሞ ከቫት ጋር በተያያዘ አዲስ አስገዳጅ አሰራር ተግባራዊ መደረግ መጀመሩን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። የባንኮች የውጭ አገራት ገንዘቦች ምንዛሬ ከጥቁር ገበያ መብለጡን ሰምተናል። በዚህም ባንኮች አንዱን ዶላር ከ120 ብር በላይ በመመንዘር ላይ መሆናቸውን አውቀናል። ከጥቁር ገበያ ጋር በተያያዘ በተለያዩ የአዲስ አበባ አካባቢዎች ተዘዋውረን የውጭ ምንዛሪ ገበያው ምን እንደሚመስል ለማጣራት ሙከራ አድርገን ነበር። በዚህ መሰረት በጥቁር ገበያ አንዱ የአሜሪካ ዶላር ከ113 እስከ 116 ብር ድረስ ተገዝቶ 123 ብር እየተሸጠ መሆኑን ለመረዳት ችለናል። ከባንኮች መካከል ደግሞ የኢትዮጵያ ንግድ ባንክ ይህን መረጃ እስካጠናቀርንበት ሰዓት ድረስ አንዱን የአሜሪካ ዶላር በ108 ብር ገደማ ገዝቶ በ119 ብር እየሸጠ መሆኑን ከማኅበራዊ ትስስር ገጹ ተመልክተናል። ባንኮቹ በአገር ውስጥ የውጭ ምንዛሪ ግብይታቸው ከጥቁር ገበያ አንጻር አነስተኛ ቅናሽ ቢኖረውም ከውጭ ገንዘብ ለሚልኩ ግን ከፍተኛ የምንዛሪ ዋጋ እያቀረቡ መሆኑን ለመረዳት ችለናል። ባንኮቹ የውጭ ምንዛሪ እንገዛበታለን ብለው ካስታወቁበት ይፋዊ ዋጋቸው ለ remittance ወይም ከውጭ ለሚላክ ገንዘብ ተጨማሪ ክፍያ መፈጸም ጀምረዋል። ዳሽን ባንክ 16% ቦነስ እሰጣለሁ ሲል፣ ንግድ ባንክ ደግሞ 16% እሰጣለሁ እያለ ነው። ይህ ማለት አንዱን ዶላር 122 ብር በላይ እየመነዘሩ መሆኑን ያሳያል ተብሏል። የኢትዮጵያ ንግድ ባንክ በኢትዮ ዳይሬክት እና ካሽጎ በኩል ከውጭ ዶላር ለሚልኩ በ123 ብር ከ38 ሳንቲም ሂሳብ በመመንዘር ላይ ይገኛል። 100 ዶላር ከውጭ ወደ ኢትዮጵያ ለሚልኩ ሰዎች 12,338 ብር እየከፈለ መሆኑን አውቀናል። ይህም በጥቁር ገበያ በ116 ብር ከሚመነዘርበት አንጻር የ7 ብር ጭማሪ ያለው መሆኑን ለማወቅ ችለናል። ባንኮቹ ወደዚህ ፉክክር የገቡት በሁለት ምክንያት ሊሆን እንደሚችል ተገምቷል። የመጀመሪያው ከውጭ የሚመጣውን ዶላር ወይንም remittance ወደ ሕጋዊ መስመር ለማምጣት ነው። ሌላኛው ደግሞ ከሰሞኑ የሚከበሩ በዓላትን ምክንያት በማድረግ ከውጭ የሚላከውን ገንዘብ በየፊናቸው ለመሰብሰብ መሆኑ ታውቋል። ከዚሁ ጋር በተያያዘም በጥቁር ገበያ የተገዛውን ዶላር የሚረከቡ አስመጪ ነጋዴዎችና በተለያየ ምክንያት የውጭ ምንዛሬ የሚፈልጉ ግለሰቦች ፍላጎታቸው እየቀነሰ መሆኑን የጥቁር ገበያ ምንጮቻችን ገልጸውልናል። ለዚህ ምክንያት የሆነው ደግሞ የጥቁር ገበያ ምንዛሬ ምን ሊሆን ይችላል የሚለው ጉዳይ ግልጽ ባለመሆኑ ተብሏል። ገንዘብ የሚመነዝሩ ሰዎች ምንዛሬው ሊጨምር ይችላል በሚል ያላቸውን ዶላር በመያዝ ላለመመንዘር መወሰናቸውም ተነግሯል። በሌላ በኩል አስመጪዎች ከውጭ ሀገራት ምርቶችን ለማስመጣት በተለያዩ ባንኮች የክፍያ ዋስትና አካውንት መክፈትና የመተማመኛ ሰነድ ማግኘት እስከቻሉ ድረስ ወደ ጥቁር ገበያው የሚያስኬዳቸው ምክንያት የለም እየተባለ ይገኛል። ያነጋገርናቸው የተወሰኑ ባንኮች ከአስመጪዎች የክፍያ መተማመኛ ጥያቄዎችን እየተቀበሉ ቢሆንም አሁንም የውጭ ምንዛሪ እየሰጡ ስለመሆኑ ሊያረጋግጡልን አልቻሉም። ከዚህ ጋር በተያያዘ አንዳንድ አስመጪዎች ባንኮች የሚጠይቁት የአገልግሎት ክፍያ ላይ ጥያቄ እያነሱ ይገኛሉ። በሌላ በኩል ደግሞ ከቫት ጋር በተያያዘ አዲስ አስገዳጅ አሰራር ተግባራዊ መደረግ መጀመሩን ሰምተናል። የገቢዎች ቢሮ ሁሉም የንግድ ተቋማት በአስገዳጅነት የግብር ከፋይ መለያ ቁጥርና የተጨማሪ እሴት ታክስ ምዝገባ ሰርተፊኬት በሚታይ ቦታ እንዲሰቅሉ አዟል። ግብር ከፋዮች ከዚህ ቀደም ንግድ ፍቃድ እንዲሰቅሉ እና ደረሰኝ ሳይቀበሉ አይክፈሉ የሚል ጽሑፎች በተቋማቸው ላይ መለጠፋቸው አስገዳጅ ነበር። አሁን ደግሞ በተጨማሪነት የግብር ከፋይ መለያ ቁጥር ወይም TIN number እና የተጨማሪ እሴት ታክስ ወይም የቫት ሰርተፊኬት በሚታይ ቦታ እንዲለጥፉ ትዕዛዝ ተሰጥቷል። መንግስት የታክስ አሰባሰብ ሂደትን በይበልጥ ለማሳለጥ ይረዳኝ ያለውን አዳዲስ ስትራቴጂዎች እየወሰደ እንደሚገኝ ይታወቃል። በዚህም ሁሉም የንግድ ተቋማት የግብር ከፋይ መለያ ቁጥር ወይም TIN number እና የቫት ምዝገባ በተጨማሪነት ለጥፉ መባላቸው ያገኘነው መረጃ ያሳያል። ከአዲሱ የምንዛሪ ለውጥ ጋር ተያይዞ መንግስት ከያዛቸው ስር ነቀል ለውጦች መካከል የታክስ ዘርፉ አንደኛው መሆኑ ይታወቃል። በዚህ በበጀት ዓመት በታክስ 1.1 ትሪሊየን ብር ለመሰብሰብ ያቀደ ሲሆን ይህ ደግሞ የበጀት ዓመቱ ሲጀመር ለመሰብሰብ ታቅዶ ከነበረው 502 ቢሊየን ብር አንጻር ከእጥፍ በላይ የጨመረ እንዲሆን አድርጎታል። በሌላ በኩል ደግሞ ከደሞዝ ጋር በተያያዘ ከፍተኛ ቅሬታ መቅረቡን አውቀናል። ከመስከረም 1 ጀምሮ ተግባራዊ ይሆናል ተብሎ የሚጠበቀው አዲሱ የደሞዝ ማሻሻያ ጥናት የሚኒስትሮች ምክር ቤት ከማጽደቁ አስቀድሞ ሰራተኞችን ማወያየት እንዳለበት እና በድጋሚ መታየት እንደሚኖርበት ተጠይቋል። የመንግስት ሰራተኞች እንደገለጹት የደሞዝ ማሻሻያው አሁን ያሉበትን የኑሮ ሁኔታ እንደተባለውም ከግምት ያላስገባና እንደጠበቁት እንዳልሆነ አስረድተዋል። ስለ ደሞዝ ማሻሻያው ጠቅላይ ሚኒስትር አብይ በተናገሩበት ሰዓት እጅግ በጣም ጠብቄ ነበር፣ ነገር ግን አሁን ከዛ ነገር ነው የሆነው ሲሉ ስማቸው እንዲጠቀስ ያልፈለጉ በአንድ የመንግስት ትምህርት ቤት የሚያስተምሩ መምህር ተናግረዋል። የደመወዝ ማሻሻያ ይደረጋል መባሉን ተከትሎ ከመኖሪያ ቤት ኪራይ ጀምሮ ምግብ እና ምግብ ነክ ያልሆኑ ዕቃዎችን ጨምሮ የዋጋው ንረቱ በእጥፍ እንደጨመረ ሰራተኞቹ ያቀረቡት ቅሬታ ያመላክታል። የደሞዝ ጭማሪው እንኳን ተፈጻሚ ይሁን ከተባለ የሥራ ግብር እንዲቀነስ መደረግ አለበት በማለት ተናግረዋል። ጠቅላይ ሚኒስትሩ የደመወዝ ጭማሪን በሚመለከት ከክልል ርዕሰ መስተዳድሮች፣ ከፌዴራል መንግስት ባለስልጣናት እና ከግል ባንኮች ፕሬዝዳንቶች ጋር በተደረገ ውይይት ላይ እንደተናገሩት በተለይ ዝቅተኛ ገቢ ላላቸው የመንግስት ሰራተኞች የሚደረገው የደመወዝ ጭማሪ በኢትዮጵያ ታሪክ ታይቶ አይታወቅም ብለው ነበር። በአዲሱ እርከን ከተካተቱት የመንግስት ሰራተኞች ውስጥ የጤና ባለሙያዎች ይገኙበታል። እነዚህ ባለሙያዎች እንደሚሉት ቀድሞ የመሰለን ጭማሪው በአንድ ጊዜ እስከ 10,000 ብር የሚያህል ገንዘብ ቢሆንም በተቃራኒው የሆነው ግን ያሳዝናል ብለለል። አሁን ላይ ከ1500 ብር በታች ነው የተጨመረው። ይህ ደግሞ ተመልሶ በስራ ግብር የሚቀነስ መሆኑ የተደረገው ጭማሪ ሳይሆን ተስፋ ብቻ ነው በማለት ቅሬታቸውን አቅርበዋል። የደሞዝ ጭማሪ መኖሩን መንግስት መናገሩን ተከትሎ በማግስቱ የሁሉም ነገር ዋጋ በሁለት እጥፍ ጨምሯል። በዚህም ሰራተኛውም ሆነ በዝቅተኛ ኑሮ ላይ የነበሩት ሰዎች ምንም የተሰጣቸው ነገር ሳይኖርና ጭማሪ እጃቸው ሳይገባ የኑሮ ውድነቱ ተባብሶ ቀጥሏል ሲሉም ሁኔታውን በምሬት ገልጸውታል። ከቀናት በኋላ ተግባራዊ ይደረጋል ተብሎ የሚጠበቀው ረቂቅ ጥናቱ ላይ እንደተገለጸው ዝቅተኛው ደረጃ የመነሻ ደመወዝ በመንግስት መስሪያ ቤቶች አሁን በስራ ላይ ካለው ብር 1100 ወደ 4760 ወይም 332% ተደርጓል። ከፍተኛው ደረጃ የመነሻ ደመወዝ ደግሞ በከፍተኛ ትምህርት ተቋማት የሚገኙ የፕሮፌሰር የሥራ መደብ ካረፈበት የመነሻ ደመወዝ ብር 20,468 ሲሆን ይህ ተደርጓል የተባለው ጭማሪ በ5% ወይም 1023 ብር እንደሆነ ተመላክቷል። ከመስከረም 1 ቀን 2017 ዓመተ ምህረት ጀምሮ ተግባራዊ እንዲደረግ ለውሳኔ የቀረበውና በገንዘብ ሚኒስቴር እንዲሁም በሲቪል ሰርቪስ ኮሚሽን አማካኝነት ጥናት ተደርጎበታል የተባለው ይህ የሰራተኞች የኑሮ ውድነት ጫና መደጎሚያ ደመወዝ ማሻሻያ ረቂቅ ለሚኒስትሮች ምክር ቤት እንደሚቀርብ ነው ለማወቅ የተቻለው። በሌላ በኩል ደግሞ የሁሉንም የባንክ ካርዶች በመጠቀም ግብይት መፈጸም የሚያስችሉ 10,000 የክፍያ ማሽኖች አገር ውስጥ ሊገቡ ነው ተብሏል። የሁሉንም የባንክ ካርዶች በመጠቀም የዲጂታል ክፍያ ስርዓት ለመተግበር ያስችላሉ የተባሉ 10,000 የክፍያ ማሽኖችን ወደ አገር ውስጥ ለማስገባት ስምምነት ተደርጓል። በኢትዮጵያ ሙሉ በሙሉ በቴክኖሎጂ የተሳለጠ የክፍያ ስርዓት ለመዘርጋት የመጀመሪያዎቹን 1000 የክፍያ ማሽኖች ወደ አገር ውስጥ ማስገባቱን የያጉት ፔይ መስራች አቶ ካሊድ መሐመድ ተናግረዋል። የክፍያ ስርዓቱ በ18 የባንክ ካርዶች በመጠቀም ለያጉት ፔይ ግብይት የሚያስችል መሆኑን፣ ነጋዴዎችም ከተለያዩ ባንኮች የሚቀርቡላቸውን የፖስ ማሽን አገልግሎት በአንድ ለመስጠት ያስችላቸዋል ተብሏል። የፖስ ማሽኖቹን ለማስገባት ከቀረጥ ውጪ 300 ሚሊዮን ብር በላይ ድርጅታቸው ማውጣቱን የገለጹት አቶ ካሊድ በቀጣይም payment gateway ለመጀመር system እየተዘረጋ መሆኑን፣ ያጉት የዲጂታል የክፍያ ኢትስዊች ጋር ያደረገው ስምምነት የየትኛውንም የባንክ ካርድ በመጠቀም ግብይት መፈጸም የሚያስችል መሆኑን አቶ ካሊድ አስረድተዋል። የኢትስዊች Chief Operator Officer አቶ ነቢዩ መንግስቱ በበኩላቸው የዲጂታል ፋይናንስ ተጠቃሚነትን በመደገፍ ግንባር ቀደም የሆነውን ያጉት ፔይን ከኢትስዊች ጋር ለማስተሳሰር የተደረገው ትግበራ ውጤታማ ነው ብለዋል። የያጉት ፔይ ዋና ስራ አስፈጻሚ አቶ ተሾመ አለማየሁ ያጉት ፔይ ከብሔራዊ ባንክ የክፍያ ኦፕሬተርነት ፍቃድ በማግኘት 1000 የክፍያ ማሽኖችን ወደ አገር ውስጥ ማስገባቱን ተናግረዋል። አቶ ነቢዩ በዲጂታል ፋይናንስ የሚከናወነውን ስምምነት ተግባራዊ ለማድረግ የመሰረተ ልማት ዝርጋታ የፍቃድ ክፍያ ጨምሮ 15,000 ዶላር ወጪ መደረጉን ገልጸዋል። በያጉት ፔይና በኢትስዊች መካከል ያለው ጥምረት በኢትዮጵያ ያለውን የዲጂታል የክፍያ ስርዓት በማሻሻል ከፍተኛ ጠቀሜታ እንዳለው፣ ተጠቃሚዎችም ዘመናዊ ፋይናንስ አገልግሎት እንዲያገኙ ያስችላቸዋል ብለዋል። የግብይት አማራጩ የክፍያ ሂደቱን ቀልጣፋና አስተማማኝ ለማድረግ እንደሚረዳ፣ አነስተኛ የንግድ ተቋማት የገንዘብ ፍሰታቸውን በተሻለ ሁኔታ እንዲያስተዳድሩና ቀልጣፋ የንግድ ልውውጦችን እንዲያደርጉ ይረዳል ሲሉም አክለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።